ቤተሰብ አንድ ካለማወቅ በባዕድ አምልኮ ውስጥ ነበሩ በወቅቱ ማለት ነው። የማይረሳ ነገሩ ጨሌ የሚባል ባዕድ አምልኮ ነበረ፣ ብሩንትቻ የሚባል። ያ ምንድነው? በየዋህነት ይሄ ከትውልድ ከአያቶቻችን ሲወርድ ሲዋረድ የመጣ ነው። መጨረሻ ግን እንዳሉት ተዋርዶ ወድቆ ቀርቷል። እናታችን ምንድነው እንደዚህማ ከሆነ አውጡና ጣሉልኝ ብላ ነው የወሰነችው ማለት ነው።
እስኪ እንደው ከቤተሰብ ጋር ያላችሁ ፍቅር እንዴት ነበር?
እኛ ጋር አሁን ለምሳሌ የእኛ ቤተሰብ ቢያንስ በጣም ከአንድና ከአንድ አባት እስከ 10 ምናምን አካባቢ ነው። እና ይሄ ቤተሰብ አንድ ድምፁ ሳይሰማ በፍቅር በመተሳሰብ አንተ ትብስ አንቺ ትብስ በመባባል በፍቅር ነው ያደግነው። ቤተክርስቲያን ማለት ለእኔ ህይወት ናት። ለምሳሌ አሳ ከውሃ ውስጥ ወጣ ማለት ህይወት የለውም። ይህን ቤተክርስቲያን ከወጣው በገጠር ላይ ራሱ ጥሩ ስነ ምግባር ያላቸው የሆነ ሰዓት ላይ ወይንም የተለወጡ ወይንም ያወቁ ይመስላቸው ወደ ህይወት ውስጥ ይገባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ጤና ይስጥልን ውድ የሳሙኤል የ YouTube channel ተከታዮቻችን እንደምን ሰነበታችሁ? እንኳን ለታላቁ የዐቢይ ጾም በሰላም አደረሳችሁ። ተመልካቾቻችን ዛሬ ይዘንላችሁ የመጣነው የአብርሃም እንግዳ ነው። ከአብርሃም እንግዳችን ጋር ጥሩ አይነት ቆይታ እንደሚኖረን ተስፋ እናደርጋለን። እናንተም ከእኛ ጋር እንድትቆዩ በትህትና እጠይቃለሁኝ። ተመልካቻችን ይህ ሳሙኤል እግዚአብሔር ሰማኝ YouTube ቻናላችን ነው። ለዚህ YouTube አዲስ ከሆናችሁ subscribe እና እንዲሁም የደወል ምልክቷን በመጫን ሁሌም የእኛ አዳዲስ ቪዲዮ ይደርሳችኋል ማለት ነው። አሁን ቀጥታ ወደ እንግዳችን እንሄዳለን። ሰላም ጤና ይስጥልን፣ እንደምን ሰነበት? እንኳን ለታላቁ የዐቢይ ጾም በሰላም አደረሰ። እንግዲህ ለአብርሃም እንግዳ ሆነ ስለተገኘልን እናመሰግናለን። እሺ ወደ ጥያቄው ቀጥታ ልግባና ከስምህና የትውልድ ስፍራ ወዴት ነበር? የት ነበር?
እሺ አመሰግናለሁ። የአብርሃም እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግነው። እዚህ ጋር ሀሳባችን እግዚአብሔር ያው በደንብ እንዲገልጽልን እሱን ማሰብ ያስፈልጋል። እግዚአብሔር ረዳትና ታጋኝነት የእመቤታችን ምልጃና አንድነት የቅዱሳን የጻድቃን ሰማዕታት ምልጃና ጸሎት አይለየን። ያው አንደበታችን እሱ ያከናውንልን። ያው የሚያናግር እግዚአብሔር ነው። እኔ በራሴ ባዶ እንደሆንኩ ምንም እንደማላውቅ ነው የማውቀው። እግዚአብሔር ግን ይሞላል እና እሱ ቃሉን ወይንም ጥያቄ ለመጠየቀኝ እግዚአብሔር አንደበቴን አከናውኖ መልሱን ለመመለስ እሱ ያብቃል። አመሰግናለሁ ስለ ጥያቄው። እኔ ደሳለኝ አድማሱ እባላለሁ። የተወለድኩት በአርሲ ዞን በጀጁ ወረዳ ውስጥ ነው፣ ወሸባ በምትባል ቀበሌ። ይሄን ይመስላል።
እሺ ያው እንዴት ነበር አስተዳደግ?
ጥሩ አስተዳደግ እግዚአብሔር ይመስገን ከልጅነት ጀምሮ ስናስበው ያው እድሜያችን ለትምህርት እስከሚደርስ ድረስ ከዛ ፊትም ከቤተሰብ ጋር ያው በቤተክርስቲያን በመመላለስ ያ ምንድነው አንድ የማልረሳው አያታችን የእናታችን እናት ናት እና ዘወትር ያው ወደ ቤተክርስቲያን ትሄዳለች። እኔም አብሬ ተከትዬ በጣም መሄድ እፈልግ ነበር በወቅቱ። አስከትላኝ ትመላለሳለች። በዛ በእኛ አካባቢ አርጆ ጊዮርጊስ የሚባል ደብር ነበረ። በዛ ደብር ላይ ነው እኛ ክርስትናም ተነስተን ያደግነው። በዛው አካባቢ ቅርብ ነው ለእኛ። አያታችንም እዛው አካባቢ ዘመድም ስላላት እዛው ቤተክርስቲያን ያለ ዘመድ ጋር ስለምንሄድ የዘመድ ፍቅር እዛው አብሮ እያደገ የቤተክርስቲያን ፍቅር አብሮ እያደገ ለዚህ ሰዓት እንግዲህ እግዚአብሔር አድርሶናል። ማለትም ምንድን ነው የሰው ልጅ ሁልጊዜ ወደ ቤተክርስቲያን ሲሄድ ለምሳሌ መንፈሱን የእግዚአብሔርን ቃል በላዩ ላይ አሳድሮ ነው የሚመለሰው። ይህም ምንድን ነው አንድ ሰው ለምሳሌ ወፍጮ ቤት ሄዶ መቼም ሳይቦንበት የማይመጣ የለም። ወደ ቤተክርስቲያን ሰው ልጅ ሄዶ እንደዛው ነው ማለት ነው የእግዚአብሔር መንፈስ አላብሶ የሚመለሰው እና ያ መንፈስ ጠብቆን ደግሞ ለዚህ ደረጃ አድርሶናል ማለት ነው።
እሺ መልካም። እንግዲህ ያው ከቤተሰብ ጋር ነው ያደግከው። ቤተሰብ ደግሞ በተለይ አያትህ አንተ ወደ አንተ እሷን ተከትለህ ቤተክርስቲያን እንዲሄድ ገልጸህልናልና እንደው ወደ ትምህርት ስትደርስ ለአቅመ ትምህርት ስትደርስ ትምህርት ቤት ገብተሃልና በመንፈሳዊስ እንዴት ነበር? መንፈሳዊ ሰንበት ትምህርት ቤት ለምሳሌ ብዙ ጊዜ እናቶች ወደ ሰንበት ትምህርት ቤት ይከለክላሉ። ለምን እንደሆነ አይታወቅም። ወደ ሰንበት ትምህርት ቤት እናንተ ጋር እንዴት?
በጣም ጥሩ ጥያቄ ነው።
እግዚአብሔር ይመስገን እኛ ቤተሰብ ጋር ይሄ ብዙም አይታይም። ያው ቤተሰብ ግን ምንድነው በወቅቱ እንዲህ የስጋ ፍላጎቶች አሉ፣ ብዙ ነገሮች አሉ። ያው በገጠር ሲያድጉ ከብቱ አለ፣ ምኑ አለ፣ ያን ነገር እንዲሰሩ እንዳይግዟቸው ይፈልጉ። እኛ ጋር ደግሞ ልጅም ያው ብዛትም ስላለ ለዚህ ብዙም ያው አንዱ ቢሄድ አንዱ ይኖራል እና ብዙም እዚህ ጋር ክልከላው የለም ነበረ። እና እናት ቤተክርስቲያን ማለት እንግዲህ የሰው ልጅ ከተወለደ ጀምሮ ክርስቶስን ልጅነት የሚያገኝባት ነች። አስተዳደጉ በዛው ደግሞ ምን አለ የቃለ እግዚአብሔር የሚማርበት ነው። ስጋው ደግሞ የሚወስድበት ነው። ቢሞትም ራሱ ቤተክርስቲያን ማረፊያ ናት። ስለዚህ ክርስቲያን ምን ጊዜ በቤተክርስቲያን እድገቱ ቢሆን በቤተክርስቲያን ሕይወቱን ቢያሳልፍ ከእግዚአብሔር ጋር ተገናኝቶ መልካምን ነገር ወይም ቤተክርስቲያን ለምሳሌ ቤቱ መኖሪያው በሰማይ እንጂ በምድር አይደለም። ያን የሰማዩን ለማስተካከል ግን እቺ ቅድስት ቤተክርስቲያን ናት ሁሉንም ኮትኩታ የምታሳድገው፣ ጠብቃ የምታሳድገው፣ ኃጢአተኛውንም ጻድቃኑንም ይዛ የምትቆየው ማናት? እቺ ቅድስት ቤተክርስቲያን ናት ማለት ነው። ስለዚህ በዛን ሰዓት ላይ እንግዲህ በቤተክርስቲያን ቆይታችን ላይ በጣም ብዙ ህይወቴን ተለውጫለሁ። ብዙ ነገሮች አግኝቼበታለሁ። እንደውም የእኛ ቤተክርስቲያን መመላለስ ቤተሰብ አንድ ካለማወቅ በባዕድ አምልኮ ውስጥ ነበሩ በወቅቱ ማለት ነው። የማይረሳ ነገር ነው። ጨሌ የሚባል ባዕድ አምልኮ ነበረ፣ ብሩንትቻ የሚባል። ያ ምንድነው? በየዋህነት ይሄ ከትውልድ ከአያቶቻችን ሲወርድ ሲዋረድ የመጣ ነው። መጨረሻ ግን እንዳሉት ተዋርዶ ወድቆ ቀርቷል። እኛ ቤተክርስቲያን በምንመላለስ በሰንበት ስንማር ቃለ እግዚአብሔር በውስጣችን እየሰረጸ እየገባን ሲመጣ ያ ነገር እንደማያስፈልግ ስንረዳ ምንድን ነው ያደረግነው? ቀጥታ ቤተሰብ ሄደን ከቤተሰብ የተማርነው ትምህርት እናቴ አባቴ ይሄ ነገር እኮ እግዚአብሔር አይወደውም፣ እግዚአብሔር አይፈቅድም። እግዚአብሔር የፈቀደው ምንድን ነው? ጽዋን እንድንቀምስ እንድንጠጣ፣ ለድሆች እንድናበላ እንድናጠጣ እንጂ ይሄኛው ግን የእግዚአብሔር መንፈስ መንግስት የሚያሳጣን ነው። ስለዚህ አያስፈልግም፣ ይሄን ነገር ተው ጣሉ። ትንሽ ውጊያ በዝቶ ነው በወቅቱ። እናንተ ዛሬ ተወልዳችሁ ከየት አመጣችሁ እንደዛ ድሮ የለ እያሉ ይቆጡ ነበር ለጊዜው። ቀስ እያልን ግን እያለዘብን ላለ ያው በዛ በቤተክርስቲያን ቆይቶ ይሄ ነው ጥቅሙ ስንነግራቸው እናታችን ምንድን ነው እንደዚህማ ከሆነ አውጡና ጣሉልኝ ብላ ነው የወሰነችው ማለት ነው። እና መጨረሻ ላይ አስፋው የሚባል ወንድም ያለ ታናሽ ወንድም ወሰደና ወንዝ ውስጥ ጨመራት። ከእኛ በተለይ ወሸማ የሚባል ወንዝ ነበረ፣ ባህር ጨመራት ጨለው። ከዛ በኋላ በቃ የተለያየ ፈተና ምንም ቢበዛ እኛም አንዳንድ ነገሮችን ለቤተሰብ በማስተማር እንዲጸኑ ሆነው አሁን እናታችንም ጽዋን እንዳለ እየጠጣች ነው። አባታችንም እንደዛው የቅዱስ ጊዮርጊስን ጽዋ እየጠጣ ነው ያለው ማለት ነው።
እሺ መልካም መልካም። እንግዲህ ያው ሁላችንም ጋር ነው ይሄ በተለይ የባዕድ አምልኮ ይሄ ጨሌ ብሮትቻ የሚባለው ሁላችንም ጋር ነው። እና እንደዚህ ከዚህ ውስጥ ለማስወጣት እንግዲህ ቀላል የሚባል እንትን አይደለም ያደረግከው። እና እስኪ እንደው በቀላሉ ነው አንተ ጋር እንትን ያልከው፣ በቀላሉ ነው እንዳስወጣቸው ከዚህ ነገር?
Okay፣ በጣም አሪፍ። ምን አለ መሰለህ፣ የእግዚአብሔር ቃል መዶሻ ነው፣ የተጣመመውን የሚያቀና ነው። በመጀመሪያ እግዚአብሔር ሁሉም ሲመርጥና ወደ ቤቱ እንዲመለሱ ሲያደርግ ምንድን ነው ያደረገው? በእኛ ላይ አድሮ ነው። ለምሳሌ አለ መጽሐፍ ላይ እነ ቅዱስ ዳዊት ሲመረጡ ገና ከእረኝነት ቦታ ሆኖ ነበረ። ቤተሰቦቻቸው ሲነቋቸው ምናምን። ለምሳሌ ቅዱስ ዳዊት ከእረኝነት ቦታ ሲጠራ ከዛ ፊት ግን ታላላቆቹ ነበሩ። ነቢዩ ሳሙኤል ዘይቱን በሚቀባው ሰዓት ለንግስና ሊቀባው በሚል ሰዓት ላይ ልጆችን አምጣ ሲባል መልካም መልካሞች ትልልቆቹን ነበረ እሴይ የሚባል አባታቸው ሲያመጣ የነበረው። ግን ዘይቱ አልፈላም ይላል ሁሉንም ሲያመጣ። ግን ዳዊት ተንቆ ስለነበረ፣ ሕፃን ስለነበረ፣ እረኝነት ቦታ ስለነበረ ትዝም አላለው አባትየው ይላል። ሌላ የለም ሲለው አንድ ትንሽ ተራ ልጅ ነው ገና ያላደገ አምጣው ሲለው ልክ እንደመጣ ዘይቱ ፈላ። ከዛ በኋላ ዳዊት ተቀባ ነው። እና እግዚአብሔር ሲመርጥ ገና ከማህፀን ሁሉ እግዚአብሔር ይመርጣል። ግልጽ ነው። እና እግዚአብሔር በእኛ ላይ አድሮ ቤተሰቦቻችን ከዚህ ከባዕድ አምልኮ እንዲወጡ አድርጓል ማለት ነው። እግዚአብሔር የተመሰገነ ይሁን። እና በጣም ደስተኛ ነኝ በዚህ ህይወት ማለት ነው።
እሺ መልካም። እንግዲህ ያው ቀላል የማይባል እንትን ያደረከው እና እስኪ እንደው ከቤተሰብ ጋር ያላችሁ ፍቅር እንዴት ነበር?
Okay፣ በጣም አሪፍ። እግዚአብሔር የተመሰገነ ይሁን። ከቤተሰብ ጋር በጣም በፍቅር እኛ ጋር አሁን ለምሳሌ የእኛ ቤተሰብ ቢያንስ በጣም ከአንድና ከአንድ አባት እስከ 10 ምናምን አካባቢ ነው። እና ይሄ ቤተሰብ አንድ ድምፁ ሳይሰማ በፍቅር በመተሳሰብ አንተ ትብስ አንቺ ትብስ በመባባል በፍቅር ነው ያደግነው።
እግዚአብሔር የተመሰገነ ሁላችንም በህይወት አለን። ያው ሁሉም እንግዲህ በየራሱ ስራ ላይ ተሰማርቶ በአሁኑ ሰዓት ላይ ሁለት ልጅ ብቻ ነው ቤተሰብ ጋር ያለና እያገዘ ያለው ማለት ነው። ይበልጡ አሁን ትዳር ይዞ የራሱን ቤት እየኖረ ነው እና በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ያው በትዳርም ባርኮ እዛ ደርሰናል ማለት ነው።
እሺ መልካም። ተመልካቾቻችን እንግዲህ ከወንድማችን ከደሴ ብዙ እንደተማርን ተስፋ እናደርጋለን። እናንተስ እኛስ ምን እያደረግን ነው? አሁን በዓለም ላይ ምን እያደረግን ነው? እየቀለድን ነው በህይወታችን ላይ? ይህንን ለራሳችሁ መልስ ስጡበት። ወደ ወንድማችን እንመለስና እንደው ከ elementary ትምህርት ጀምሮ እስከ ዩኒቨርሲቲ እንደው እንዴት ነበረ ከመንፈሳዊ ጋር እያደረክ ስትሄድ የነበረው?
Okay፣ መልካም። በጣም ደስ የሚል ጥያቄ ነው፣ ወሳኝ ነው። ሌሎቹ የሚያስተምር ብዬ አስባለሁ። እኔ በህይወቴ በእውነት ቤተክርስቲያን ማለት ለእኔ ህይወት ናት። ለምሳሌ አሳ ከውሃ ውስጥ ወጣ ማለት ህይወት የለውም። ይህን ቤተክርስቲያን ከወጣው ህይወት እንደሌለ አድርጌ ነው የማስበው ማለት ነው። ስለዚህ ቤተክርስቲያን ላይ በጣም ደስተኛ፣ በጣም አሪፍ በሆነ መልኩ ነበር ስናገለግልና ስንገለገል የነበረው ከ elementary ጀምሮ እስካሁን እስካለንበት ሰዓት ድረስ ማለት ነው። እና በጣም ደስ ይላል። በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን። የዛም መንፈስ የዛ እንግዲህ ቤተክርስቲያን መመላለስ ነው ለዚህ ሰዓት ራሱ እንድንደርስ ያደረገን፣ ለእሱ ክብር የእግዚአብሔር ፍቃድ እንድንፈጽም ያደረገን። ለምን የእግዚአብሔር ቃል ምንድን ነው የሚለው? ብትወዱ ትእዛዜን ጠብቁ ነው። ትእዛዙን የበለጠ እንድንጠብቅ የሚያደርገው ምንድን ነው? ዘወትር በቤት ውስጥ ስንመላለስ ከዛ የምናገኘው መንፈስ፣ ከዛ የምንማረው ትምህርት ነው ማለት ነው። ለዚህ ያደረሰን እና ይሄን ይመስላል ባጭሩ።
እሺ መልካም። እንግዲህ ያው መቼም በ elementary ትምህርት ውስጥ ጓደኛ ይኖሩናል። ጓደኞቻችን ደግሞ መጥፎም ሊሆኑ ጥሩም ሊሆኑ ይችላሉ። ምክንያቱም ጓደኛህን ንገረኝና እኔ ያንተን ጠባይ እነግርሃለሁ ይላሉ አባቶች ሲናገሩ እና ብዙ ጊዜ። እና እስኪ አንተ ጋር ጓደኞች እንደው ክፉም ተጽዕኖ አድርገውብህ ሊሆን ይችላል፣ ጥሩም ተጽዕኖ አድርገውብህ ሊሆን ይችላል። እስኪ አንተ እንዴት ነበር ያሳለፍከው?
Okay፣ በጣም አሪፍ። እዚህ ጋር ምን አለ፣ ያንተ ማንነትም ይወስነዋል። ክፉ ጓደኛ ሊገጥም ይችላል፣ መልካም ሊገጥም ይችላል በህይወት ማለት ነው። ያው ዓለም እንግዲህ ፈታኝ ነች። ብዙ ፈተናዎች አሉ። Especially በወጣትነት ህይወት ውስጥ በጣም ብዙ ትፈተናለህ። ብዙ ብልጭልጭ ነገር አለ። ምን ይላል ፈረንጆች? ኦል ግሊተርስ ካኖት ጎልድ ይላል። ብልጭልጭ ሁሉ ወርቅ አይደለም። ብልጭልጮች ሁሉ የምናይ ከሆነ ህይወት ሊበላሽ ሊጠፋ ማለት ነው። ስለዚህ መምረጥ የራስ ፋንታ ነው። እግዚአብሔር ምን ይላል? እሳቱንም ውሃውንም እኔ አቅርቤያለሁ፣ ወደ ወደድከው እጅህን ስደድ ነው። መልካሙን ጓደኛ በአሪፍ ሁኔታ በአሪፍ መንገድ አብረህ ልትጓዝ ትችላለህ። ክፉ ደግሞ ከሆነ ምንድን ነው? ያንን ቢቻል ወደ መንፈሳዊ ወደ መልካም ህይወት እንዲመለስ ማለት ነው። የማይቻል ከሆነ ግን አንተንም ይዞ እንዳይሄድ መተው ነው ያለብህ ማለት ነው። ጓደኛ መምረጥ በጣም ወሳኝ ነው። እና እኔ በህይወቴ እግዚአብሔር ይመስገን በጣም ደስ በሚል መልኩ በፍቅር፣ በመተሳሰብ፣ በሳቅ፣ በጨዋታ፣ በቀልድ፣ በትምህርት ቤት ደረጃ ራሱ አብረን በማጥናት፣ አብረን በመስራት፣ የተለያዩ ጨዋታዎች አብረን በመጫወት ነው ያሳለፍነው። እና እስከዛሬ በህይወቴ ከአንድም ጓደኛዬ ጋር ሳልጣላ በፍቅር ነው ያደግኩት። ያንንም ይሄን ሚስጥር ሁሉ እንዲረዳ ያደረገኝ ምንድን ነው? ቃለ እግዚአብሔር ነው። በቤቱ በመመላለስ ቃሉን በመማር ይመስለኛል። እና እግዚአብሔር የተመሰገነ ይሁን። እስካሁን ድረስ ከ elementary ጀምሮ አብረን ስንማር የነበሩ ልጆች እየተደዋወልን እንጠያየቃለን። እና በጣም አሪፍ ነበር።
እሺ መልካም። እንግዲህ ያው ጓደኛ ስናነሳ እንግዲህ ብዙዎቻችን ጋር ካለው ቀረቤታም ይሁን ብቻ አላውቅም እንጣላለን። እና እናንተ ጋር እስኪ እንደዚህ በፍቅር እንድትኖሩ እስካሁን ድረስ እንድትኖሩ እንድትደዋወሉ ድረስ ያደረሳችሁ ምን አይነት እንትን ነበር?
ጥሩ። እዚህ ጋር ምን አለ መሰለህ፣ ብዙ አስተማሪ ነገሮች አሉ። አንድ ሰው ይሄ ነገር የኔ ይሁን እንዲህ መሆን አለበት እያለ ሁሉ የሚል ከሆነ ሁለቱም እንደዚህ ሀሳብ ካላቸው መጋጨት አይቀርም። እኔ በባህሪ ምንድን ነው፣ አንድ ሰው ይሄ ነገር ይመቸኝ እንደዛ አድርግ ካለ እሺ ነው፣ እምቢ የሚል ነገር የለም። የሆነ ሰዓት ላይ ሁለት መነኩሴዎች ዓለም ለምንድን ነው የሚጣላው? ለምንድን ነው የሚጋጨው? ለምንድን ነው የሚገዳደለው ብለው ጥያቄ ፈጠረባቸው ይላል። ለምን አባቶች በገዳም ሆነው ስለኛ ስለ ኃጥአን ነው እየጸለዩ ያሉት ማለት ነው። ስለ ኢትዮጵያ ስለ ሀገራችን ምሕረት ነው እየጸለዩ ያሉት እና ይሄ ነገር ያስጨንቃቸው ነበረ። እና እንደ ምሳሌ ምን ተባባሉ? እስቲ ይሄንን ድንጋይ ወርቅ ነው ብለን እናስብ አሉ፣ ሁለቱም ማለት ነው። እሺ እናስብ። ከዛ ይሄ ወርቅ የኔ ነው ስል አንተም የኔ ነው ስትል እዚህ መሀል ላይ የሚጣለው እስከ ግድያ ድረስ የሚደርሰው ተባባሉና ይሄን ሀሳብ ያነሳሉ። ከዛ በቃ ይሄ ድንጋይ ወርቅ ነው ብለው አሰቡ ሁለቱም። ከዛ ይሄ ድንጋይ አንደኛው ወርቅ ነው እንግዲህ ይህንን ያደርጉ ለምንድን ነው? ሰው እንዴት ተጣልቶ እስከ ሞት ድረስ እንደሚደርስ ነው ለማሳየት ለማስተማር ማለት ነው። እና አንደኛው መነኩሴ ይሄ ወርቅ የኔ ነው በሚል ሰዓት ላይ ያኛው ምን አለው? ውሰደው አለው። እነሱ መጀመሪያ ምንድን ነው ዓለምን ጥለው የሄዱት ለምንድን ነው? አያስፈልገንም በማለት ነው። እና አይረሱትም ማለት ነው። ጥቅም ላይ የተወሰነ አይደለም ማለት ነው የእነሱ ልቦናና ፍላጎት። እና ነገሮች ላይ የኔ የኔ ነው የምንል ከሆነ እንጣላለን። እኔ ግን በህይወቴ የራሴ አስቀድሜ የራሴ አብልጬ ከጓደኞቼ ጋር እስከ ጥል ድረስ ያደረሰኝ ነገር ምንም ነገር የለም። ይሄን ይመስላል።
የሚገርም ነው። በጣም ጥሩ ትምህርት ነው። ተመልካቾቻችን እናንተ ጋርስ እንዴት ነው? ከጓደኞቻችሁ ጋር ያለው ግንኙነት እንዴት ነው? እስኪ ይህንን ራሳችሁን ጠየቅ አድርጉ። ከዛ ለራሳችሁ መልስ ስጡ። ከጓደኞቻችሁ ጋር በፍቅር ኑሩ። ከወንድማችን እንደተረዳችሁት ማለት ነው። እሺ ወንድማችን እንደው ወደ ወጣትነቱ ልምጣና በተለይ ከ elementary በተለይ ከስምንተኛ ክፍል ጀምሮ በወጣትነት እስከ ዩኒቨርሲቲ እንደው እንዴት አሳለፍከው? በተለይ ወጣትነት የእሳትነት ዘመን ነው ይባላል ነው፣ በጣም ከባድ ዘመን ነው እና እንደው እስኪ
በጣም አሪፍ ጥያቄ ነው። እዚህ ጋር ምን አለ መሰለህ፣ የእግዚአብሔር ቃል መጽሐፈ መክብብ ላይ ምን ይላል? በወጣትነት ሰዓት ፈጣሪን አስብ ይላል። ለምንድን ነው ይሄ ቃል የተጠቀመው? እንደኔ አገላለጥና እንደተረዳሁት ወጣትነት ማለት በጣም ፈታኝ ሰዓት ነው። ወጣትነት ማለት ብዙ ነገሮች የሚያምሩ ሰዓት ነው። ወጣትነት ማለት ብዙ ነገሮችን ብንሮጥም የምናሳካበት ነው። ብንሰራ በመልካም ብንሰራ ውጤታማ እንሆናለን እና ህይወታችን በጣም የሚመላሽበት ፈተና የሚበዛበት ለብዙ stage የምንደርስበት መቼ ነው? ወጣትነት ሰዓት ነው። እና ዛ በጣም ፈታኝ ነው። ግልጽ ነው። ግን ይህን እንዳናደርግ እንዲጠብቀን እንዲመራን የእግዚአብሔር ቃል ይመራናል። ብርሃን ነው፣ ከጨለማ ሁሉ ያወጣናል። እና አንዳንድ ጊዜ ወጣትነት እንደ ጨለማ የማስብበት ሰዓት አለ። ለምን በሌሊቱ ስናስበው ማለት ነው። ለምን ወደ ተለያዩ ሱሶች የሚገባ ከሆነ ጨለማ ውስጥ ገባ ማለት ነው። ወጣትነት ደግሞ ብርሃን ነው። ለምን ሮጦ ሰርቶ መለወጥ ማደግ ይችላል። ሌላውን መርዳት የሚችልበት ሰዓት ነው ማለት ነው። እና በወጣትነት ሰዓት ፈጣሪ አስብ ያለው ለምንድን ነው? ፈጣሪ ከብዙ ነገር እንድንጠበቅ ከዛ ህይወት ውስጥ እንዳንገባ ስለሚያውቀው ይህንን ቃል የተጠቀመው ማለት ነው። እና እኔ በህይወቴ በወጣትነት ሰዓት ላይ እኔ እንጃ እንደዚህ የከፋ ነገር ያሳለፍኩት ነገር የለም። ለምን ቃለ እግዚአብሔሩም ያው ዘወትር ቤተክርስቲያን እየተመላለሰ እየተማረ ስለነበረ ያ ቃል ይጠብቀናል ማለት ነው። በዛ መልኩ ደስ በሚል መልኩ በጣም አሪፍ በሆነ ሁኔታ ነው ወጣትነትን ያሳለፍኩት። ይህን ይመስላል ባጭሩ።
እሺ መልካም፣ እንግዲህ ያው በወጣትነት ደስ በሚል ሁኔታ እንዳሳለፍክ ነግረኸናል። በነገራችን ላይ አሁን በዩኒቨርሲቲ ስትማር ዩኒቨርሲቲ ውስጥ ማለት ነው እንዴት ነው በዩኒቨርሲቲ የሚሰማው ነገር? አብዛኞቻችን ትምህርቱን ትተን የሄድንበትን ዓላማ ትተን ወደ ሱሳሱስ ወደ አልሆነ ነገር እንገባለን። እንዲሁም ግቢ ጉባኤ በመምጣቱ ብዙዎቹ እንደተለወጡ በብዙ የሚዲያ ብዙሃን መገናኛ ይናገራሉ። እና እስኪ አንተስ እንዴት ነበር ያሳለፍከው?
በጣም አሪፍ። አሁን ይህን ጥያቄ ምን አለ መሰለህ፣ በግቢ ላይ እግዚአብሔር ብቻ መመረጥ ነው። አንድም ምንድን ነው ከስር ያለው base በቤተክርስቲያን በመንፈሳዊ ከሆነ ያን ነገር ፈልገህ ነው የምታገኘው። ግን ምንም ነገር ስለዛ ህይወት ከሌለ base ኡ ራሱ ከሌለ እግዚአብሔር በምክንያት በሰው ያድርና አሁን ግቢ ላይ እንደ አዳዲስ ተማሪዎች በሚሄዱ ሰዓት ላይ ከግቢ ራሱ ያለ senior የሆኑ ተማሪዎች አሉ። መጀመሪያ ላይ ምናምን ገብተው የቆዩ እነሱ ይጋብዛሉ። ያው ክርስቲያኑ አንዱ በአንዱ እንትን እያሉ እንደዚህ ህይወት ላይ እንደዚህ ጎን ለጎን ከዓለማዊ ትምህርት ጋር ይህን ብትማር ለህይወት እንደዚህ እያሉ በሚያስሉ ሰዓት ላይ ይህን ግቢ በሚያገኙ ሰዓት ላይ ብዙዎች በእንደዚህ ምክንያት እየመጡ ህይወታቸውን ይለውጣሉ። እኔ ግን ምንድነው ይሄ ነገር ፈልገው ነበር በወቅቱ በጣም መማር መጠናከር እፈልጋለሁ። እንደውም ከልጅነቴ የማስበው የቴዎሎጂ ትምህርት አለ አይደል? የመንፈሳዊ ኮሌጅ ምናምን ገብቶ ያን መማር በጣም ውስጤ ይፈልጋል። እግዚአብሔር ካሁን በኋላ ራሱ በተስፋ ጠብቀዋለሁ ያን ህይወት ማለት ነው። እና በግቢ ላይ በ98 እስከ 2000 በነበረው በዚህ በአዳማ በገብርኤል ግቢ ጉባኤ ለ3 ዓመት ቆይተናል። እና እዛ ጋር ምንድን ነው የሃይማኖት ትምህርቶችን በመማር የክርስቲያን ስነ ምግባር በጣም የተለያዩ ኮርሶች አሉ። ያንን ኮርስ በመውሰድ በጣም በሚገርም ሁኔታ ህይወታችን እንዲለወጥ ራሳችንን እንድናይ ሌላውንም እንድናስተምር እንድናገለግል በጣም ረድቶኛል። እና እዛ ግቢ ላይ ሆነን የተለያየ ድራማዎች ምናምን ግቢ ላይ አብሮ በመስራት አስተማሪ በሆነ መልኩ ስናሳልፍ ነበር ማለት ነው። እና ይሄን ይመስላል።
እሺ መልካም ጥሩ። እንደው ወደኋላ መለስ ስንበልና ከቤተሰብ ጋር እንደው እንዴት አሳለፍክ? ለምሳሌ አሁን ወደ ትምህርት ከመግባታችሁ በፊት፣ ማለትም ለትምህርት እድሜ ከመድረሳችሁ በፊት በመታዘዝ ዙሪያ ሊሆን ይችላል። እንዴት ነበር ያሳለፍከው? እንደው ለእኛም ለተመልካቾችም ትምህርት ይሆናል ብዬ ስላሰብኩ ነው።
Okay፣ በጣም አሪፍ። ምን አለ መሰላችሁ፣ አክብር አባከ ወእማከ ይላል። በመጀመሪያ እናትና አባትን አክብር ነው የፈጣሪ ቃል የሚለው ማለት ነው። እናትና አባትን ሳታከብር እኔ አምላክን አውቃለሁ ብትል ውሸት ነው የሚለው። በዛን ሰዓት ላይ እግዚአብሔር የተመሰገነ እናትና አባታችንን በማክበር፣ በመታዘዝ፣ እነሱ በሚፈልጉ መልኩ የተለያዩ ስራዎችን በማገዝ፣ በመርዳት አሳልፈናል እና በጣም ደስ የሚል ነገር ነበር። ከቤተሰብ ጋር በፍቅር በአንድነት ቤተሰብ ሳናስቸግር ቤተሰብ በሚለው መልኩ መንፈሳዊ ሕይወትና ትምህርትን፣ ለምሳሌ ብዙ ጊዜ አሁን ገጠር ላይ ሰንበት ቀን ነው መንፈሳዊ ትምህርት ያለው ማለት ነው። እዛ በሰንበት ትምህርት ቤት ላይ እዛ በማገልገል እስከ 6 ሰዓት ድረስ ነው ፕሮግራም። ቅዳሴ ካለቀ በኋላ እስከ 6 ሰዓት ፕሮግራም፣ እዛ መዝሙር ጥናቶች አሉ፣ የተለያዩ ትምህርቶች አሉ። እና ከኛ በተሻሉ መምህራኖች ይህ ከተማ ራሱ የተጋበዙ የመጡ የተለያየ ትምህርትን ሲያስተምሩ ነበር እና ጥሩ ህይወት ነበር ያሳለፉ ማለት ነው። እና በዓለማዊ ትምህርት ጎን ለጎን ምንም ያስቸገረኝ ነገር የለም በወቅቱ ማለት ነው። እና ደስ በሚል መልኩ እንደውም ለአሁን ላለሁበት ህይወቴ በጣም መሰረት ሆኖኛል ብዬ ነው የማስበው በዛ ማሳለፍ ማለት። ስለዚህ በጣም ወሳኝ ነው። ሁላችሁም ይህንን ፕሮግራም እያያችሁ ያላችሁት ወጣቶች ሆኑ ሌሎች ሰዎች በጣም አስተማሪ ነው። በእውነት የሰው ልጅ ሁልጊዜ በቤተክርስቲያን የሚያድግ ከሆነ ህይወቱ የታነጸ ይሆናል ማለት ነው። ራሱን እንዲያውቅ ዓለምን የሚያሸንፍበትን ብዙ ጥበቦችን ተምሮ ይወጣል ማለት ነው። ስለዚህ በጣም አስፈላጊ ነው። ይህንን በጣም ተግባራዊ አድርጉት ነው የምለው።
እሺ መልካም ጥሩ ነው። እንግዲህ የነገርከን እንደው ከዛው ሳንመለስ ወደፊት ከመሄዳችን በፊት እንደው በዛው በልጅነት ያው እንግዲህ በተለይ ከ7 ዓመት ከዛም በታች ሊያስገቡ ይችላሉ። ይሄ የአብነት ትምህርት ቤተሰብ እና አንተስ እንደው የአብነት ትምህርት ነበር?
በጣም አሪፍ ነው። ውስጤ በጣም ይፈልጋል ማለት እንዴት ነው እኔ በዛ ሰዓት ላይ የማስበው፣ እንደው እግዚአብሔር ቢፈቅድ እንደው በድቁና ባገለግል፣ እግዚአብሔር ፈቅዶ ደግሞ እንደው መስቀሉን ይዤ እንደው ብባረክ ብዬ አስብ ነበር እና ውስጤ በጣም ይፈልግ ነበረ። እና በዛ ሰዓት ላይ ምንድነው ትምህርት እየተማረን ማታ ማታ ላይ እንማር ነበር። እና ግን ያው የተለያየ በትምህርት ደረጃ ለምሳሌ ከ elementary ስንወጣ ወደ high school የሆነ መቋረጥ ነገር አለ። ከዛ ደግሞ ስንወጣ ወደ ዩኒቨርሲቲ፣ እዛ ላይም አሁን ግቢው ላይ በምንማር ሰዓት ላይ ለ3 ቀን በሳምንት ፕሮግራም ይዘን እስከ 11 ሰዓት በኋላ እስከ 12 ባለው ዲያቆናት ምናምን ነበሩ በግቢ ላይ፣ እዛ ስንማር ነበረ። ከዛም በኋላ ራሱ ከወጣ በኋላ አንድ ዘመዴ ነበር፣ መሪጌታ በላይ ይባላል። እሱ ጋር ራሱ ቁጭ ብዬ በቃ መማር መጨረስ አለብኝ፣ ድቁና መያዝ አለብኝ ብዬ ሁሉ በጣም ትግል፣ ግን ያው ፈተናዎች አሉ፣ በተለያዩ ፈተናዎች ያው ለዛ ክብር ሳልበቃ ቀርቻለሁ።
መልካም እንግዲህ ጥሩ ነው። እንግዲህ የህይወት ተሞክሮ ተመልካቾች እናንተስ የት ላይ ናችሁ? በአብነት ትምህርት እየተማራችሁ ነው? በተለይ ልጆች ላይ በመታዘዝ ከወንድማችን እንደሰማችሁት መታዘዝ እንዳለባችሁ ወንድማችን ነግሮናል። መጽሐፍ ቅዱስም እንደሚል ነው። እናንተ ታዘዙ፣ ለልጆቻችሁ ለወላጆቻችሁ ታዘዙ። ወደ አንተ ልምጣና ወንድማችን እንግዲህ በወጣትነት ያው ቤተሰብንም እየታዘዝክ እስከ ዩኒቨርሲቲ ድረስ እንደደረስክ ነው እና በዩኒቨርሲቲው ደግሞ የግቢ ጉባኤ እንደተማርክ ነው እና የግቢ ጉባኤ ከጨረሳችሁ በኋላ እንደው ወይ ለአገልግሎት ተመድባችኋል?
ጥሩ ነው። ከግቢ እንደወጣ ቀጥታ ወደ ስራ ነው የገባነው። ማለት በዓለማዊ ትምህርት እዛው በምንመለስ ጎን ለጎን እዛው የግቢ ጉባኤን ተመርቀን ነው የተሸኘነው ማለት ነው። ያ ምንድነው ባወቅነው ወይም በተሰጠን መክሊት እንድናተርፍ ነው።
እሱ
ወስደን የምንቀብር ከሆነ ያ ራሱ ያስጠይቀናል ማለት ነው። ግን ክርስቲያን ለራሱ ማወቅ ብቻ ሳይሆን ያወቀውን ማሳወቅ ግዴታ ነው። ያ ግዴታ ነበረብን ማለት ነው። እና ስራ ላይ በነበርኩበት ሰዓት ላይ ለ5 ዓመት የመንግስት ስራ ሰርቻለሁ። እዛ ባለሁበት ደብር ላይ በሰንበት ትምህርት ቤት ስናገለግል ቆይተናል ማለት ነው።
የሰንበት ትምህርት ቤት።
በሰንበት ትምህርት ቤት ስናገለግል ቆይተናል። ከዛም በኋላ ደግሞ ያው ወደዚህ ወደ አዳማ ነው የተመለስኩት። ያው የራሴ የግሌን ስራ ነው እየሰራ ያለሁት። እና ያ ህይወት ደግሞ ምንድነው በትዳሬም እግዚአብሔር ባርኮኝ፣ ቅድም ብዬዋለሁ፣ እግዚአብሔር ጠብቆ ነው። እንደ ክርስትና ደግሞ ስናስብ የሰው ልጅ ወደ ትዳር ራሱ ሲገባ በቤተ ክርስቲያን መሆን እንዳለበት ያስቀምጣል። ከዛ ውጭ ያለው የዓለም ነው፣ ከቤተ ክርስቲያን ስርዓት ውጭ ነው ማለት ነው። እና እንደ እግዚአብሔር ፍቃድ በቤቱ በስርዓቱ ጋብቻ የሚፈጸሙ
እሺ መልካም። እሺ እንደው ሰንበት ትምህርት ቤትም እንዳገለገልክ ከግቢ ጉባኤ ከወጣችሁ በኋላ ከዩኒቨርሲቲ ማለት ነው ከወጣችሁ በኋላ በሰንበት ትምህርት ቤት እንዳገለገልክ ነግረኸናል። ትዳር እንደያዝክ ነግረኸናል። እንደው ትዳር ስራው ተጨምሮ እንደ ሰንበት ትምህርት ቤት ለማገልገል እንደው ተጽዕኖ አላደረገብህም?
እዚህ ጋርም ተጽዕኖ የለውም ማለት አንተ ካሰብከው ሁሉም ነገር ሰዓትን አሬንጅ አድርገህ መስራት ይቻላል። ግልጽ ነው። ያው ትዳርም ሲባል ምንድነው በጣም ወሳኝ ነው። እግዚአብሔር ማለት ፈቅዶና ባርኮ የሰጠው ነገር ነው። ትዳር ግን ለምን ያስፈልጋል ሲባል ይህንም ማወቅ ይገባናል። ለሶስት ነገር ነው ለዋና ዋና የሚያስፈልገው። ትዳር የሚያስፈልገው ለምንድን ነው? አንድ ዘር ለመተካት ነው። ሁለት ለመረዳዳት ነው። ሶስት ለመጽደቅ ነው። እና ቅደም ብየዋለሁ፣ ወጣቶች በጣም የሚፈተኑ ብዙ መንገዶች አሉ። የተለያዩ ሱሶች አሉ። እንደዚህም በቃ ከጋብቻ በፊት የሚደረጉ የግንኙነት ምናምን ነገሮች አሉ። ያ ነገር ራሱ አይፈቀድም እንደ ቤተክርስቲያን አስተምህሮ ማለት ነው። ልክ አንድ ሰው ለአቅመ አዳም ከደረሰ ያግባ ነው የሚለው፣ ግልጽ ነው። ሌላ ህይወት ውስጥ ይግባ አይደለም። ያ ምንድን ነው? አንዳንድ ሰው ምንድን ነው እግዚአብሔርን ትወደዋለህ እንዴ? ከሱ ውጭ ምን አለ? በጣም ነው የምወደው እግዚአብሔር ይላል። ግን ትእዛዙን እናፈርሳለን። እንዴት ቢባል ወደ ዝሙት ውስጥ በመግባት ያም አይፈቀድም። ያንን ለምሳሌ የስጋ አምሮቶች፣ የስጋ ፍላጎቶች፣ የዓይን አምሮቶች በጣም ብዙ ናቸው። ከዛ ነገር ደግሞ ለመቆጠብ አሁን ያለበት የጾም ወራት መጾም አለብን። ጾም ደግሞ ከብዙ ነገር ይጠብቃል፣ ከብዙ ነገር ያድናል። አሁን የስጋ ጾም የነፍስን ቁስል ታድናለች፣ የስጋን ፍላጎት ይሆናል አይደል? ታስተምራለች ነው። እና የስጋ ፍላጎቶች እንዲገደቡ ሰከን እንድንል የሚያደርገው ጾም ነው። ማነው ሁሉም ሰው በክርስትና ውስጥ ሳለ እንደው ባይቀልድ ቢጾም በጣም አሪፍ ነው። ያዕቆብ ላይ ምን ይላል? እናንተ እምነት አለ ብትሉ ምግባርን ከሌላችሁ የእናንተ እምነት ልክ ከስጋ እንደተለየ በድን ማለት ነው፣ የሞተ ነው የሚለው። ስለዚህ በምግባር መግለጥ አለብን። የእግዚአብሔርን ዕቃ ጦሮችን መጠቀም አለብን። የእግዚአብሔር ዕቃ ጦሮች ማን ነው? ጾም፣ ጸሎት፣ ስግደት ናቸው። ከእነዚህ ውጭ ከወጣን ምንድነው ሰይጣን ቀጥታ ወደሚፈልገው መስመር እያስገባ ነው ማለት ነው። እና ይሄን በማድረግ ዘወትር ፈጣሪያችን ማገልገል ያስፈልጋል ማለት ነው።
እሺ እንደው መልካም እስካሁን የነገርከን ጥሩ ተሞክሮ ነው እና ብዙዎቻችን እንደምንማርበት ተስፋ አድርጋለሁ። ተመልካቾቻችንም እናንተ እንደምትማሩበት ተስፋ አድርጋለሁ። እንደው በዩኒቨርሲቲ ወይም በግቢ ጉባኤ ስትማር ብዙ መጽሐፍትን ትማራለህ እና እንደው ለወጣቶች ለእኛ ለወጣቶች ይጠቅማል የምትለው መጽሐፍ እንደው እስኪ ካነበብካቸው በጥቂቱ ብትገልጽ።
Okay፣ መልካም። ትዳርን አስመልክቶ ስኬታማ የትዳር መጽሐፍ አለች፣ የፍቅር ህይወት የምትላለች፣ ወጣቶችና ፈተናዎቻቸው የሚል አለ እና ስለ ክርስቲያናዊ ስነ ምግባር፣ አንድ ሰው ስለ ክርስትናው ስለ ምግባሩ፣ ክርስቲያን ማለት በሁሉ ነገር አስተማሪ ነው መሆን ያለበት። አለባበሱ አስተማሪ መሆን ያለበት፣ አመጋገቡ አስተማሪ መሆን ያለበት፣ ስነ ምግባር ማንኛውም ነገር አስተማሪ መሆን ያለበት። ብትወድ ቅድም እንዳልኩት ማለት ነው። እና ብዙዎች አሁን ወጣትነት ላይ ለምሳሌ አንድ የምታዘበው ነገር አለ። አሁን በሰንበት ትምህርት ቤት በገጠር ላይ ራሱ ጥሩ ስነ ምግባር ያላቸው የሆነ ሰዓት ላይ ወይንም የተለወጡ ወይንም ያወቁ ይመስላቸውና ወደ ሌላ ህይወት ውስጥ የሚገቡ አሉ። ለምሳሌ ገጠር ላይ ሆና ቀሚስ የምንለብስ ልጅ ወደ ከተማ ስትመጣ የሆነ የሰለጠነ ይመስለው ግን ወደ ሰይጣን ማለት ነው፣ ወደ ሰይጣን ህይወት ውስጥ መግባት ማለት ነው። ወደ ሱሪ ምናምን መልበስ ነው የሚገባው። ያው አይፈቀድም። ሴቶችም የወንድን ልብስ አይልበሱ፣ ወንዶችም የሴቶች አያጊጡ እያለ ይላል መጽሐፍ ላይ ማለት ነው። ይህ ምንድነው? ከቃሉ ውጭ ወጣ ማለት ነው። ስለዚህ እዚህ ላይ በጣም ማስተዋል ያስፈልጋል። ግልጽ ነው። ሞኝ ዕለቱን ብልህ ዓመቱን ነው። የዕለቷ የስጋ ፍላጎት የምናይ ከሆነ እንጠፋለን። የዘላለማዊ ግን የሰማዩ የምናስብ ከሆነ ደግሞ ዘላለማዊ ሕይወት እንኖራለን ማለት ነው። ስለዚህ እዚህ ጋር ወጣቶች በጣም ማስተዋል አለባችሁ። ራሳችሁ ህይወታችሁን ከእግዚአብሔር ጋር ማያያዝ አለባችሁ ማለት ነው። ከእንደዚህ አይነት ፈተና ውስጥ ለመውጣት እና ያለው ነገር ይሄ ነው ወንድሜ።
እንደው እስቲ ጾምን በተመለከተ ትንሽ ነገር ብትመክረን ብትለን።
ያው እንግዲህ አሁን ያለንበት ጾም አብይ ጾም ነው። አብይ የተባለው ምንድን ነው? ከሁሉም የበለጠ አብይ ማለት የመጀመሪያ እንደማለት ነው። ግልጽ ነው። እና ይህን ጾም ደግሞ ክርስቶስ ጾሞታል። ክርስቶስ ደግሞ በዚህ በምድር ላይ ተመላልሶ ሲያስተምር የተገበረውን ነገር ነው እንደዚህ አድርጎ ብሎ ለምን? ለበረከት ነው፣ ለመዳን ነው። የእኛን ኃጢአት እኮ ለማሸነፍ የእኛ ኃጢአት ተሸክሞ እኮ ነው እንደ ሰው ሆኖ ሞታችን በሞቱ ሽሮ እኮ ነው እግዚአብሔር እኛን ያዳነ ማለት ነው። ወይም ዓለምን ያዳነው ከሲኦል ነፍሳትን ያወጣው ማለት ነው። በጾም ነው። በገዳመ ቆሮንቶስ ዲያብሎስ አይደለም ለእኛ ለክርስቶስ ራሱ አልተመለሰም። ክርስቶስ ሲፈትነው ነበረ። እስቲ ይህንን ድንጋይ ዳቦ አድርጎና እንብላ የተለያዩ ነገሮችን እያለ ሲፈትነው ነበር። ስለዚህ ማስተዋልና ማወቅ ያለብን ምንድን ነው? ዲያብሎስ አይደለም ለሰው ልጅ ለፈጣሪው ራሱ ያልተመለሰ ፈታኝ ነው ማለት ነው። ዲያብሎስ ምንድን ነው? ፈታኝ ነው። ከመጀመሪያው የሆነ ያለ ክብሩን የሚፈልግ እንደውም ምን ይላል መሰላችሁ? በአሁን ሰዓት ላይ ዘመኑ አልቋል። ዲያብሎስ እኔ ብቻዬን ልቀር ነው። ስለዚህ ምን ያስፈልጋል? የአዳምን ልጅ በቃ ማሳሰት አለብኝ መውሰድ አለብኝ ብሎ ነው የሚያስበው። እነሱ ተኝተዋል፣ እኔ ግን እንቅልፍ የለኝም ነው። በአሁኑ ሰዓት ላይ ካስተዋልነው እንዳለ መናፍስት የተለቀበት ሰዓት ነው። በጣም ብዙ ነገሮችን ወጣቶችን፣ የተለያዩ ሰዎችን የሚሸውዱበት ሰዓት ነው። ይህም ሁሉ ማሸነፍ የሚችለው በጾም በጸሎት ነው ማለት ነው። ስለዚህ ጾም ላይ በጣም አትኩሮት እናድርግ፣ በጣም እንጸልይ። እግዚአብሔር ደግሞ በምሕረት ሁሉን ነገር ማስተካከል ይችላል ማለት ነው። ለምነን የምናጣው ነገር የለም። ለምን አንኳኩ ይከፍትላችኋል፣ ጠይቁ ይሰጣችኋል። ያ ስለሆነ ይህን ይመስላል ያለው ነገር።
እሺ መልካም ጥሩ ምክር ነው የመከርከን። እንደው አሁን ወደ ማጠቃለያውም ስለደረሰ ወደ መጨረሻ ስለደረሰ እንደው ለወጣቶች ለእኛ እንደው አጠቃላይ የምትመክረን የምትለን ነገር ካለ ይህንን አታድርጉ ይሄ ጥሩ አይደለም የምትለን የምትመክረን ካለ እንደው እድል ልስጥህና።
ጥሩ ያው እናጠቃለው ማለት ነው እንጂ የተለያዩ ጥያቄ ውስጥ የእነዚህን ነገሮች ገልጫቸዋለሁ። ምን አለ እንግዲህ ያው ወጣቶች ሲባል ቅድም ብዬዋለሁ፣ በጣም ፈታኝ ህይወት ነው። ከዛ ፈተና ደግሞ ለመዳን ወደ ቤተ እግዚአብሔር መሄድ፣ አባቶችን መጠየቅ፣ በቤቱ መቆየት፣ ጠዋት ማታ ጾም ጸሎትን ማድረግ፣ ከተለያዩ ፈተናዎች እግዚአብሔር እንደምንወጣው መጸለይ ያስፈልጋል። እና ወጣትነት ማለት በጣም ከባድ ነው። ለምን ቅድም እንዳልኩት ብዙ የአይነ አምሮቶች የስጋ ፍላጎቶች አሉ። ወደዛ ነገር ፑሽ ነው የሚያደርገን ማለት ነው። የሆነ እስከሚሰክን ድረስ በቃ ስጋ ላይ ደካማ ነው። ውስጣችን ራሱ የሰው ልጅ ሲፈጠር ከሰባት ባህሪያተ ስጋ ተፈጠረ ነው የሚለው፣ ከነፋስ፣ ከውሃ፣ ከእሳት እና ከአፈር። ወጣትነት ማለት ምንድን ነው? እሳት ነው። እሳት ማለት በጣም ከባድ ነው። ትንሿ ነገር ከተቃጠለች አገርን ነው ማጥፋት የምችለው። ስለዚህ ወጣትነት ብዙ ነገሮች ማድረግ ስለሚችል በቤተክርስቲያን በመታነጽ በጣም ለሀገር የሀገር ተቀባይ ነው፣ የሀገር መለወጥ ይችላል። በእንደዛ መልኩ ማለት በጣም መልካም ወጣቶች በዙ ማለት ሀገራችን ላይ ጥሩ በመልካም ሁኔታ ሀገራችን እንድታድግ በመልካም ሁኔታ ጥሩ መሪ እንዲኖራት ያደርጋል ማለት ነው። ሀገር ያን ይመስላል። ስለዚህ ወጣቶች እንደኔ በእምነት ውስጥ ያላችሁ ፈጣሪያችሁን ማሰብ አለባችሁ። ወደ ቤተ እግዚአብሔር መመላለስ አለባችሁ። ህይወታችሁ ያማረ እንዲሆን የመጨረሻው ህይወታችሁ ከእግዚአብሔር ጋር እንዲሆን፣ ያው ክርስቲያን ያው በምድር ላይ አይደለም በሰማይ ነው ቤቱ እና የሰማዩን ቤት የበለጠ የሚያስተካክል መቼ ነው? በወጣትነት ነው። ስለዚህ በወጣትነት ሰዓት ፈጣሪያችሁን አስቡ ነው የምለው።
እሺ እናመሰግናለን። እንግዲህ አክብረህ እዚህ ድረስ ስለተገኘ እናመሰግናለን። እንግዲህ ተመልካቾቻችን ከወንድማችን ከደሴ ጋር የነበረን ቆይታ ይህንን ይመስል ነበረ። እናንተ እንደተማራችሁበት ተስፋ እናደርጋለን። አብራችሁን ስለነበራችሁ እጅግ እጅግ በጣም አመሰግናለሁኝ። ተመልካቾቻችን እንግዲህ ከዚህ ከወንድማችን የህይወት ተሞክሮ ተምረን እንግዲህ 30፣ 60፣ 100 ያማረ እጥፍ ፍሬ እንድናፈራ ልዑል እግዚአብሔር አምላካችን ይርዳን። ተመልካቾቻችን ስትከታተሉት የነበረው ፕሮግራም ይህንን ይመስል ነበረ። እስካሁን ነበረ። ስለነበረ ቆይታ የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ ሳሙኤል እግዚአብሔር ሰማኝ የ YouTube ቻናላችን ነው። Subscribe ማድረግ እንዳይረሳ። በሌላ ጊዜ ሌላ ፕሮግራም ይዘን እስከምንመጣ እስከዚያው መልካም።